በኡምራ ለማምጣት የፈለጋችሁ ብዬ በለቀኩት ቪዲዮ ላይ በጣም የተለያዩ ጥያቄዎችን ጠይቃችኋል። ለዛም መልሼ መጥቻለሁ። ሙሉውን አዳምጡት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች ሰላም ሰላም ብያለሁኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ባለፈ በሰራሁት ቪዲዮ ላይ የተለያዩ ጥያቄዎች እንዲሁም ደግሞ አስተያየታችሁን ሰጥታችሁኛል። እጅግ እጅግ በጣም አመሰግናለሁኝ። ለቤቴም ደግሞ አዲስ የሆናችሁ ብዙ ልጆች ተቀላቅላችኋል። በጣም አመሰግናለሁኝ። አሁንም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share አድርጉት ቪዲዮውን ብዙ ሰው ጋር እንዲደርስ። ምንድነው የባለፈው ቪዲዮዬ ላይ ሸዋዬ እናቷን አመጣች። እናንተም ደግሞ በኡምራ ማምጣት ከፈለጋችሁ እናቶቻችሁን ቤተሰቦቻችሁን ማምጣት ትችላላችሁ ብዬ share አድርጊያችሁ ነበር። እኔ እንደኔ የማያውቁ ልጆች፣ እንደኔ እንዴት ማምጣት እንዳለብን የማናውቅ ልጆች ስላለን ለነሱ ነበር share ያደረኩት። በጣም ብዙ ልጆች አይታችሁታል። እንደዛው ደግሞ በጣም ብዙ ልጆች እኔም እናቴን ማምጣት እችላለሁ፣ እናቴን ብቻዋን ማምጣት እችላለሁ ወይ፣ አባትም የለኝም እንዲሁም ወንድምም የለኝም ያላችሁም ልጆች አላችሁ። እናት ብቻዋን እኔ ይቻል አይመስለኝም። ነገር ግን አሁን ላይ ብዙ ልጆች የሚያደርጉት ከኢትዮጵያ በኡምራ ያመጣሉ። ቪዛውን በኡምራ ያመጡና እዚህ ጅዳ ላይ ወይ ልጅ ታላቸው ወይ ደግሞ ወንድም ካላት፣ እናታቸው ወንድም ካላት ወይም ልጅ ወንድ ልጅ ታላት፣ እሱ እዚህ ጅዳ ከደረሰ በኋላ ሀርማ ወደ መካ ይዟት ይሄዳል ማለት ነው። እና ወደ መዲናም እንደዛው ማለት ነው። አብረው ልጇ ጋር ትሄዳለች። እንደዛ ያደርጋሉ። ለምን? ከአቅም አንፃር ከኢትዮጵያ ሁለት ሰው ማምጣት የማይችሉ ልጆች እንደዛ እያደረጉ ነው። ይሄ በፈትዋ ይፈቀድ አይፈቀድ ይሄንም ያው እርግጠኛ አይደለሁም ማለት ነው። እናንተ እንግዲህ ፈትዋ ጠይቁ ይሄን እርግጠኛ ለመሆን ማለት ነው። እና ሌሎቻችሁ ደግሞ በኡምራ ልጄን ማምጣት እፈልጋለሁ ያለችም እህቴ comment ላይ አይቻለሁኝ። ልጅሽን በኡምራ ከምታመጫት እህቴ በጠለብ አምጥተሽ፣ በጠለብ አሁን ላይ እየተፈቀደ ስለሆነ ያለምንም ወጪ በጠለብ ሰዎችሽን አናግረሽ ወይም ደግሞ የሰዎችሽን ልጅ ምናምን እንደዚህ በቤተሰብ በስራ ቦታሽ ልጅሽን ብታመጫት በጣም አሪፍ ነው ብዬ እልሻለሁኝ። ሌላው ደግሞ እኔ እህቴን በዚያራ አምጥቻታለሁ፣ በዚያራ ቪዛ አምጥቻለሁ ያለችም እህቴ comment ላይ አይቻለሁ። እንደውም ከኡምራው በዚያራ ብታመጡ አሪፍ ነው የሚል comment አይቻለሁኝና ይህንንም አጣርታችሁ እንግዲህ በዚያራ ከተሻለ በዚያራ፣ በኡምራም ከተሻለ በኡምራ አምጡ እላለሁኝ። ግን እኔ ዋና መስራት የፈለግኩት እናትና አባት ማምጣት ለሚፈልግ በጣም ብዙዎቻችን ስለምንፈልግ ለዛ ነው። በጣም ብዙዎቻችን እንደዚህ በቀላል ብር ማምጣት ይቻል ስለማይመስለን ለዛ ነው። ይሄ ደግሞ ቀላል ነው እንዴ? የምን 200,000 ብር፣ 130,000 ብር ነው እንጂ 200 ሺህ ብር አይፈጅም ያላችሁም አላችሁ። እኔ 200,000 ብር እስከ ሁሉም ለምሳሌ ለእጃቸውም ለቪዛውም፣ ቪዛው ቢያንስ እስከ 90,000 ብር ይፈጃል። እንዲሁም ደግሞ ፓስፖርት ስናወጣ እኛ ከገጠር ስንመጣ ምናምን ወደ 50,000 ብር ይፈጅብናል። የሆነች ልጅ ግን በ25,000 ብር በ3 ቀን የሚወጣ ፓስፖርት ላገናኝሽ ብላኛለች። እኔ ግን የማውቀው ጓደኞቼ ብዙ ሰዎች ያወጡት ኢትዮጵያ እስከ 50,000 ብር ፈጅቶባቸዋል ማለት ነው። ከገጠር እንግዲህ ወደ አዲስ አበባ ሄደው በአፋጣኝ ለማውጣት። እና አሁን ላይ ደግሞ ደሴ አለ ብለሽኛል። እኔ ደሴ እንዳለ በጭራሽ ኢትዮጵያ ያሉ ልጆች እንደው አዲስ አበባ ነው እየሄዱ በአፋጣኝ ሲፈልጉ የሚያወጡት ማለት ነው። እኛ ከገጠር እንግዲህ እንደዛ ነው እያደረግን ያለነው። ሌላው ደግሞ ባሌን ማምጣት እፈልጋለሁኝ በኡምራ የሚሉ ልጆችም አይቻለሁ በ comment። በኡምራ ቪዛ ማለት ነው ማምጣት እፈልጋለሁ ያሉ ልጆች አይቻለሁኝ። ይህንን እንግዲህ በደንብ እዚህ መጥቶ ለመስራት ከሆነ ይህንን ኢቃማ ካላቸው እህት ወንድሞቻችን እዚህ ሀገር በጣም ብዙ ከቆዩ ከነሱ በደንብ ብታጣሩ ከማምጣታችሁ በፊት በደህና ኤጀንሲ ብትነጋገሩ ብዬ ይሄንን ምክሬን እለግሳለሁኝ። ማለት ጥንቃቄ አድርጋችሁ እዚህ መጥተውም ደግሞ ከሚጎዱ፣ እዚህ መጥተው ከትርፉ ጉዳቱ እንዳያመዝን። የኔ ውድ እህቶች፣ በጣም ስለማውቀው በሰው ቤት ሰርተን የምናመጣው ገንዘብ የደም ገንዘብ ስለሆነ ገንዘባችሁ ዝም ብሎ እንዳይባክን ከማምጣታችሁ በፊት ኢቃማ ያለው ሰው እዚህ ሀገር በደንብ አማክሩ። ይሄን አደራ ብዬ እነግራችኋለሁኝ። የቆዩ ልጆች እዛ ሀገር አማክሩ። በየትኛው ቪዛ ባመጣ ይሻላል እህቴን ወይ ልጄን ወይ ባሌን ወይ ሚስቴን እዛ ሀገር መጥታ እንድሰራ በየትኛው ቪዛ ባመጣት ይሻላል የሚለውን አጣሩ ላለሁኝ። እኔ ለምን ይሄንን ስለማላውቅ ማለት ነው። እና እኔ ዋነኛ አላማዬ የሰራሁበት ቪዲዮ እንትኑን ሸዋዬ አንደኛ ጀግና ሴት መሆኗን፣ ከእሷ ብዙ ትምህርት እንደምንማር ለማሳወቅ። እውነት በጣም ጀግና ሴት ናት። እንግዲህ አረብ ቤት ሳትሰራ እያየናት ነው። እኛ እንግዲህ አረብ ቤት እየሰራንም አልቻልነውም። ግን እሷ በጣም ጎበዝ፣ አረብ ቤት ሳትሰራ በ social media አንዳንድ ነገሮችን እየሰራች እዚህ ደረጃ መድረሷ፣ ከችግር በኋላ ደግሞ ደስታ እንዳለ ስላሳየችን ያም ትምህርት ይሆነናል። በዛ ላይ ደግሞ አጂር ያለው ነገር ስለሆነ በኡምራ ቤተሰብን አምጥታችሁ አጅር የምታገኙበት ነገር ስለሆነ፣ እኔም ደግሞ እናንተ ቤተሰቦቻችሁን የኔም ቪዲዮ አይታችሁ ተጠቅማችሁበት እንደው አንድ እንኳ እናቷን ወይም እናትና አባቷን አምጥታ ዚያራ ብታስደርግ፣ ኡምራ እንትን ብትል፣ እኔም ትንሽ እንኳ በእኔ ያው ሰበቡን እንትን ስላልኩኝ ትንሽ እንኳ አጅር አገኛለሁኝ። ይሄ እኮ መልካም ነገር ነው። መልካም ነገር ደግሞ ደስ እያለኝ ነው የምሰራውና ያንን ለማስተላለፍ ነው እንጂ እኔ እውቀቱ ኖሮኝ አይደለም። ስለ ቪዛ ምናምን ይሄ ብዙም እውቀት የለኝም። እኔም ስለማላውቅ ምናልባት እንደኔ ብዙ ልጆች የማያውቁ አሉ፣ በቀላል ብር ማምጣት እንደሚቻል የሚለውን ለማስተላለፍ ነው። ቀላል ብር የምለው ደግሞ 200,000 ብር እውነት ለመናገር እኛ ሳውዲ ላለን ወይም ደግሞ አረብ ሀገር ላለን ስራ ላለን ልጆች ቀላል ነው። እስከ ሁሉ ነገር 200,000 ብር ከበቃ እንግዲህ 5600 ምናምን እንደዛ ነው የሚሆነው። 5600 ሪያል ስለሚሆን ቀላል ነው ብዬ አስባለሁኝ። እና አንድ comment ደግሞ አይቻለሁኝ። እንዴ እኔ 30,000 ብር ብቻ መስሎኝ፣ የኢትዮጵያ እንግዲህ 30,000 ብር ብቻ መስሎኝ ነው እንጂ ይሄ ምን ትንሽ ነው ብዙ ነው የሚል comment አይቼ በጣም ነው የሳቅኩት። እንዴ 30,000 ብር እኮ ኢትዮጵያ ላይ አሁን የቤት እቃ ለምሳሌ የሆነች ትንሽ ነገር ነው እንጂ የሚገዛው ምንም አይገዛም። ምንም የማትገዛ 30,000 ብር እንዴት ኡምራ ያስደርጋል? እንደው የኡምራ ቪዛ ገዝቶ ምናምን እንዴት የማይታሰበውን ይሄ 77 ላይ የቆመ አስተሳሰብ ይመስለኛል። ለማንኛውም ሌላ ደግሞ ያየሁት comment አረ በአላህ፣ እኔ በአላህ ሲሉኝ በጣም ነው እንትን የሚለኝ እና በአላህ ለምን ፎቶውን አውርጂ አላህን ፍሪ የሚል comment አይቼ በጣም ነው የደነገጥኩት። እንዴ ምን አድርጌ ነው ብዬ፣ እኔ እኮ ፎቶውን እንትን ያልኩት ትምህርት ይሆናል ብዬ፣ ብዙ ልጆች ከዛ አይተው ቤተሰቦቻቸውን ለማምጣት ይበቃሉ። መቼም ፎቶውን ወይ ቪዲዮውን ካላሳየኋችሁ አታምኑም። እኔም የማምነው በማስረጃ ስለሆነ እሷ በፎቶ እንግዲህ እናቷን አምጥታ በማስረጃ ስላሳየችን ነው። እና ደግሞ ቲክቶክ ላይ ምናምን እሷ በጣም ብዙ ቦታ ለቀዋለች የእናቷን ፎቶ የእሷንም ፎቶ። ለዛም ነው እኔ በመልካም ነገር ነው ለእናንተ ወላሂ አላህ ያቅብኛል። እኔ ለቪዲዮ ለ follow መሰብሰቢያም ያለችኝ ልጅ አለች። ለ follow መሰብሰቢያ ካልሆነ ብላ share ያደረገች እንትን comment የሰጠች ልጅ አለች። እንዲህ በጭራሽ እኔ ወላሂ ላዚም ለመልካም ነገር፣ እኔ መልካም ነገር ብቻና ብቻ ነው የማስተላልፈው። ለሰው የሚጠቅም ካልሆነ ሙስተሂል እኔ ምንም ምንም ያክል subscribe ቢያመጣልኝ አልፈልገውም። በመጥፎ ነገር ከሆነ እንደውም መጥፎ ነገር እየሰሩ share በሚያደርጉ ሰዎች በጣም ነው የምናደደው። ለምን ይሄን ያክል ራስን ዝቅ እናደርጋለን እያልኩኝ እና በጭራሽ በጭራሽ ለ follow መሰብሰቢያ አይደለም። እውነት በጣም ብዙ ልጆች እያመጡም አይቻለሁኝና እንዲሁም ደግሞ ሸዋዬም ደግሞ አምጥታ በቪዲዮ ስታሳየን በዛ ያው በማስረጃ አድርጌ አመጣሁላችሁ። ለዛም ነው እህቶቼ ወንድሞቼ የምትጠቀሙበት ያድርጋችሁ፣ የምንጠቀምበት ያድርገን። አላህ ርዚቁን አስፍቶልን፣ ያላህ ርዚቅ ሰፊ ነውና ለእኛም አላህ ይረዝቀን። ሙሉ ቤተሰቦቻችንን እያመጣን ኡምራ የምናስደርግ ያድርገን። ያረብ ወላሂ ምኞቴ ነውና እናንተም ደግሞ በያላችሁበት የአላህ ሰላም ብዝዝት ይበልልኝ። እንግዲህ ስንት ይፈጃል ያለችኝ ልጅ አለች ደግሞ በ comment፣ ያው እኔም ተደጋጋሚ ነግሬያቸዋለሁ እየተናገርኩ ነው። 200,000 ብር እስከ ሁሉም ነገር፣ ያኔ እስከ ሁሉም ነገር ማለት አሁን ለምሳሌ አይ 200 አይፈጅም የምትሉ ልጆች ደግሞ ለእጅም ያስፈልጋል። ሰው ዝም ብሎ ባዶ እጁን አይሄድም። ለምን አንዳንድ ነገር ወጪ እኮ አለ። ዝም ብሎ ሰው እንዴት ሳይበላ ሳይጠጣ ይኖራል? በሄደበት ባረፈበት ይበላል ይጠጣል። የሆነ የሆነ ነገር ወጪ አለ፣ ወጪ እንጂ ገቢ የለም መቼም። ወደዚህ ሲመጡ ትራንስ እንደዚህ አንዳንድ ነገር ያው አለ አይደል? አንዳንድ ነገር መግዛት ይፈልጋሉ፣ ሱቅ መግባት ይፈልጋሉ ምናምን እና በዛ በዛ እንደው ሰፋ አድርገን ለማሰብ እስከ 200,000 ብር ይፈልጋል ያስፈልጋል ለማለት ያክል ነው። ውድ ሀገር እና ደግሞ የኤጀንሲ ቁጥር ያው መግቢያ ላይ አስቀምጬላችኋለሁ፣ አሁንም አስገባላችኋለሁኝ በፎቶ መልኩ ተጠቀሙበት። ታማኝ የኤጀንሲ ቁጥር ነው ብላለች። እንግዲህ እናንተም ተጠቀሙበት። ግን መጀመሪያ ላይ በደንብ አጣርታችሁ እንደዚሁም እንደነገርኳችሁ ደጋግሜ እናገራለሁ። ኢቃማ ያላቸው ሰዎችን በደንብ አማክሩ እላለሁ። የዛሬ ቪዲዮ ይሄን ይመስላል። ሰላም ሁኑልኝ።